والسلام على رسول الله صلى الله عليه وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ጥቅል ምክሮች ላገቡ እህቶች ይሆናል ኢንሻአላህ። እነዚህ ምክሮች ላገቡ እህቶች ትዳራቸው ላይ ስኬታማ የሆኑ ዘንድ፣ ያማረ ትዳር፣ ጥሩ ትዳር፣ ሸሪዓዊ የተፈለገበት ትዳር ይሆን ዘንድ የእነሱ ሚና ከባድ ስለሆነ፣ የሴቶች ሚና፣ ሴቶች ትዳር በማስተካከል በማበላሸት በኩል ያላቸው ትልቅ ሚና ከባድ ስለሆነ ይህንን አመለካከታቸው ሰፋ ያደርጉትና እንዲሁም የባሎቻቸው ሐቅ ይበልጥ ጠብቀው ሸሪዓ ባዘዘው መልኩ ትዳራቸውን በተሳካ እንዲሁም ደግሞ ስኬታማ በሆነ መልኩ ይመሩት ዘንድ የተጠቀሱ ምክሮች ናቸው። እነዚህ ምክሮች ጠቅለል ባለ መልኩ ላገቡ እህቶች ቢሆንም ላላገቡ እህቶች ደግሞ እንደ ዝግጅት የሚሆናቸውና ጠቃሚ የሆነ ሊያውቋቸው የሚገቡ ነገራቶች ናቸው። እንደሚታወቀው በሸሪዓችን ባልና ሚስት በሐላል ኒካህ ካሰሩ በኋላ እንደ አንድ ሁለት ሆነው እንደ አንድ ሊሆኑ ነው የሚፈለገው። ሀሳባቸው፣ ውዴታቸው በመተሳሰብ፣ በመነጋገር፣ በመተዛዘን እንዲኖሩና ትዳራቸው ይበልጥ ወልደው ሳሊሕ ልጆች አፍርተው ከአዱንያ አልፈው ማለት ነው የአኼራ ባልና ሚስት ሊሆኑ ይገባል። ያ ነው የሚፈለገው። ከዱንያ አልፈው አኼራ ላይ ባልና ሚስት ሊሆኑ ዘንድ፣ ከዱንያ አልፈው የአኼራውን ያኔ ባልና ሚስትነት እስኪያገኙ ድረስ የሚያደርስ ትዳር ሊሆን ግድ ይላል። ለዚህ ደግሞ ሴት ልጆች ያላቸው ሚና ከባድ ነው። በዘመናችን ብዙ ጊዜ የሚከሰቱ ፍቾች በእነሱ ዘንድ በመጨ አብዛኛው ችግር ከዛ ነው። ብዙ ጊዜ በዚህ ነገር ነው የሚከሰተው፣ ቀላል ነገር ማስተካከል በሚቻል ነገር። እንዲሁም ደግሞ ትዳሮች እያማሩ ያሉት በሴቶችም ሚና በሴቶች ድርሻ እንደሆነ ግልጽ ነው። ስለዚህ قال الإمام الذهبي رحمه الله تعالى፣ ኢማሙ ዘሀቢ ምን ይላል? ويجب على المرأة أيضا፣ በሴት ልጅ ላይ አሁንም ግድ ይሆናል። ሌሎች ግዴታዎች ከጠቀሰ በኋላ ነው እንግዲህ ويجب ግዴታ ይሆናል على المرأة أيضا፣ በሴት ልጅ ላይ በተለይ ባለትዳር በሆኑ ሴቶች ላይ ይህ ነገር ግድ ይሆናል። ከባሎቻቸው ጋር ያለው ህይወት እንዲያምርና ትዳራቸው የሰመረ ይሆን ዘንድ አንደኛ دوام الحياء من زوجها፣ ከባሏ ጋር ሐያ ሊኖራት ይገባል። እንደሚታወቀው ሴት ልጅ ጋጥ ወጥ ስትሆን አይወደድም። ሴት ልጅ በተፈጥሮ የተፈጠረችው በሀያ ነው። አይናፋር ናት በተፈጥሮ። ምናልባት በተለያዩ ነገራቶች የፈረንጆች እንዲሁም ደግሞ የአውሮፓዎችን style በመከተል፣ የእነሱን ፋሽን፣ የእነሱን ሁኔታ በመከተል ነው ሴት ልጅ ጋጠ ወጥ የሆነችው ከወንድ በላይ እየሆኑ ያሉት እንጂ ሴት ልጅ በተፈጥሮ ስትታወቅ ስትፈጠር አይናፋር ናት፣ ሀያ አላት። ስለዚህ ይህ ሀያ ለባሏ ሊኖራት ይገባል። ለባሏ አይናፋር ልትሆን ይገባል። ጋጠ ወጥ ልትሆን አይገባም። ወንዶች በተፈጥሮ ሲወድ ይሄ ነገር አይወዱም። ጋጠ ወጥነት ወይም ደግሞ ሀያ ማጣት ጥሩ ባህሪ ባይሆንም እንደ ወንድ ላይ ነው የሚሆነው ብዙ ጊዜ። ሴት ልጅ ግን ይሄ የላትም። ስለዚህ እንዲህ አይነት ባህሪ ሊኖራት አይገባም። ባሏ የምታፍረው፣ ሀያ ያላት፣ የምታከብረው ሊሆን ይገባል። በአጠቃላይ የምታከብረው ማለት ነው። ምክንያቱም ሀያ የሚኖረው ከክብር ጋር ነው፣ እሱን ከማላቅ ጋር። ስለዚህ አንድ ሴት ልጅ ባሏን ልታከብረው ሀያ ሊይዛት ይገባል። አፉን የሚይዝበት ይሄ ነገር እንዴት እስኪል ድረስ የሚሆን አይነት ሁኔታ ማሳየት የለባት። ከሀያ የወጣ ተግባር ሊሆን ይችላል፣ ንግግር ሊሆን ይችላል፣ ጸባይ ሊሆን ይችላል። ልታሳይ አይገባም። ስለዚህ ለባሏ አይን አፋር ልትሆን ይገባል። በዘመናችን ግን በተቃራኒ የሆነ ነው። ለባሎቻቸው ጋጠ ወጥ ናቸው፣ ለውጭ ሰው ግን አይን አፋር ናቸው፣ አንገታቸው ይደፋል። ላ ሀያ ከባሏ ጋር መጀመሪያ ሊሆን ይገባው። ለባሏ ሀያ ያላደረገች ለማን ሀያ የምታደርገው? ስለዚህ ሴት ልጅ ለባሏ ጋጠ ወጥ ላትሆንና ሀያ ሊኖራት ልታከብረው ልታልቀው ይገባል። ሁለተኛ وغض طرف قدامه، እሱን በሚቀርብበት ሰዓት ላይ፣ እሱ አጠገቧ በሚሆንበት ሰዓት ላይ በሰውነት አካሏ በአይኗ በአጠቃላይ ልትገለምጠው በመጥፎ እይታ ልታየው አይገባም። በእዝነት አይን በውዴታ አይን ልታየው ይገባል ባሏን። በዚህ አይነት መልኩ እሱ ልታከብረውና ልታልቀው ይገባል። ወጣዓቱ ሊአምሪሂ፣ ቀጥሎ ደግሞ ትእዛዙን ማክበር፣ የሱ ትእዛዙን ማክበር፣ ያዘዘው ነገር ከአላህ ስብሐነ ወተዓላ መንገድ የሚያወጣ እስካልሆነ ድረስ፣ ወንጀል እስካልሆነ፣ ሐራም ነገር እስካልሆነ ድረስ የባሏን ትእዛዝ መታዘዝ አንድ ሴት ልጅ ግድ ይሆንባታል። ይህ የተደረገው ሴት ልጅ ባሏ መታዘዝ አለባት ሲባል እሷ ለመበደል አይደለም። ሁለቱም አዛዥ ከሆኑ ማነው ማንም የሚሰማው? ሁለት አዛዥ ከሆነ ይህም የእሱ ፍላጎት እንዲፈጸም፣ ይህም የእሱ ፍላጎት። ስለዚህ በአንድ ትዳር ላይ ተስማምቶ መኖር አይችልም። ለዛ ሲባል ነው ሴቷ እንድትሸነፍና ለእሱ ትእዛዝ ልትታዘዝ የተደነገገው እንጂ ሴት ልጅን መበደል ወይም ደግሞ የእሷን ጉዳይ ዝቅ ማድረግ አይደለም። እስካዘዛት ድረስ መታዘዝ አለባት። ያ ነገር ይሄ ነገር እንዳይፈጸም ካለ ያ ነገር ፈጽማ መገኘት የለባትም። ይሄ ነገር ደግሞ ፈጽሚው ካላ ደግሞ ትታው መገኘት የለባትም። ሐራም እስካልሆነ ድረስ፣ በአላህ ያኔ መብት እንድትተው እስካላደረጋች ድረስ ትዕዛዝ ሲያዛት መታዘዝ ይጠበቅባታል። ብዙ ጊዜ ትዳር ፍቺ ላይ አያችሁ እንደሆነ አትታዘዘኝም ነው በቃ፣ ምላትን አትሰማኝም ነው የሚባለው። ብዙ ጊዜ አትሰማም በቃ። ያ ሊሆን አይገባም። ባልሽ ንጉስሽ ነው። ባልሽ ሁሉ ነገርሽ ነው። ስለዚህ ልታከብሩ ያኔ እንትን ልትዩ ይገባል፣ ልትታዘዡ ይገባል። ለእሱ ትዕዛዝ መጻረር ሆን ብለው ደግሞ እሱን ለማናደድ ይሞክራሉ። ሆን ብለው ባሎቻቸው፣ አላሁ አክበር፣ ሆን ብለው የእሱን ትዕዛዝ ማመፅ ይፈልጓሉ። ስለዚህ አቅምሽ እስከቻለው ድረስ እሱ ያዘዘሽ ነገር ልትታዘዥ ይገባል። ምክንያቱም ኸይር አለው፣ እሱ እንዲወድሽ፣ እንዲያከብርሽ፣ የበላይ እንዲያደርግሽ ስትታዘዡ ማለት ነው። ያኔ ይበልጥ ሊያዝንልሽ ይቀርባልና። ስለዚህ ትዕዛዙ ማክበር ግድ ይላል ማለት ነው። ትዕዛዙ መጣስ አያስፈልግም ወንጀል እስካልሆነ ድረስ። ሌላ ወስኩት ዒንደ ከላሚሂ፣ ሲናገር ባሏ ልታዳምጠው ይገባል። ስኩት ዝምታ ልትመርጥ ይገባል። ገና ንግግሩ ሲጀምር አፉን ብሎ ማስቆም ላ፣ ይሄ የሴት ልጅ አደብ አይደለም። ከባሏ ጋር ያላት አደብ ትክክል አይደለም። ገና ሲናገር እፍ እያለች ላ መሆን የለበትም። ሐታ የሚናገረው ንግግር ጥሩ ነገር እንኳ ባይሆን ምናልባት የሚያመጣው ሐሳብ ትክክል ላይሆን ይችላል። ሐሳብ የሚናገረው ንግግር ትክክል ላይሆን ይችላል። ስለዚህ ምን ታደርጋለች? በአደብ ታዳምጠዋለች። ጨርሳ ንግግሩ እስኪጨርስ ድረስ ዝም ብላ ታዳምጠዋለች። ከጨረሰ በኋላ ትክክል ከሆነ ትደግፏለች፣ ከጎኑ ትሆናለች። ትክክል ካልሆነ እንኳ ኧረ ወደዛ ይሄ ሳይሆን ምን ትላለች? በስነ ስርዓት እሱ በሚወደው ስም እየጠራች ውዴ፣ ባሌ፣ ምክንያቱም ማለት ትችላለች። ለአጅነቢ ነው እንዴ ተከለከሉ፣ ለባሏ ሁሉ ነገር ማለት ትችላለች። እሱን በሚወደው ስም እየጠራች ከዛ ይሄ እኮ አንተ ትክክል ነህ፣ አንተ ባሰብከው መልኩ፣ አንተ በተናገርከው መልኩ ቢፈጸም ይሄ ነገር ጥቅም አለው፣ ይሄ ነገርም ጉዳት አለው፣ ግን ይሄ ነገር ይሄ ቀርቶ በእንዲህ ቢሆን ምን ትላለህ ብላ በጥሩ አመለካከት የእሱን ሀሳብ ተቀብላ ከዛ በኋላ መጥፎ እንኳ ቢሆን በእንደዚህ አይነት መልኩ ምን ልታደርገው ያኔ ልትቀለብሰው ይገባል እንጂ ንግግሩ ውድቅ በማድረግ እሱን በመጻረር አይሆንም። ላሏ እንኳ ትእዛዝ ቢያዛት ያ ትእዛዝ በረጋ ባለ መልኩ መደማመጥ ነው ዋናው ነገር። ረጋ ባለ መልኩ ታስረዳዋለች። ምክንያቱም ይህ የሆነበት ምክንያት እሷ እንዲያዛት ይሄ ነገር የተደረገበት እሷ ለመበደል አይደለም። ቅድም እንደተናገርኩት ትዳራቸው እንዲስተካከል ነው፣ እልህ እንዳይፈጠር ነው። እሷም እልህ እሱም እልህ እንዳይዛቸው ነው። አንድ ሰው ካልተሸነፈ ሁለቱም እልህ ላይ ከገባ ከባድ ነው የሚሆነው። ስለዚህ እልህ እንዳይፈጠር ወይም ደግሞ እሷ አትሰማኝም፣ እሷ የኔን ትእዛዝ አታከብርም እንዳይል ልትሰሚው ንግግሩን ልታዳምጪው ይገባል። ንግግሩን መስማት ግድ ይሆናል ማለት ነው። ሌላ ወልቅያም ዒንደ ቁዱሚሂ፣ ሲገባ ከስራ ሊሆን ይችላል፣ በሆነ ሊሆን ይችላል። ወደ ቤት ሲገባ ተነስታ ልትቀበለው ይገባል። ተነስታ ልትቀበለው ተቀብላ ስማ፣ እንዴት ነው የዋልከው፣ ምን ችግር አለ ብላ ውሎ የሚያደርግበትን አቅርባ የሚበላው ነገር አዘጋጅታ ልብሱ የሚቀይረውን ያዳር ልብሱ ፈልጋ እነዛ ደግሞ ያወለቃቸው ልብሶቹ በስነ ስርዓት ቦታው አድርጋ እንደዛ ልታደርግለት ይገባል። ይህ ወንድ ልጆችን ልብ የሚገዛ ትልቅ ነገር ነው። በዘመናችን ደግሞ ተቃራኒ ሊሆን አይገባም። እንደዛ እሷ ያኔ ሶፋ ላይ እና ቁጭ ብላለች፣ በሩም ሲንኳኳ ላትሰማ ትችላለች። ምክንያቱም ቲቪ እያየች ነው፣ ፕሮግራም እየተከታተለች ነው። ሰላም አለይኩም ሲል ዋለይኩም ሰላም የሚልለት የለም። ገባ ይገባል፣ እሱ ራሱ ይናደዳል። ሲያየው ቤቱ ላይ ያኔ ትክክል ያልተዘጋጀ ነገር ሊያይ ይችላል። ምክንያቱም እሷ ፕሮግራም ላይ ናት። ከዛ በኋላ ይናደዳል። ምንድን ነው የኔ ትዳር እሷ እኔ ጋር መምጣቷ ምንድን ነው? እኔ ለምግብ ነው እንዲህ ያመጣኋት፣ ምግብ ልትሰራ ብቻ ወይስ እኔ ለፍራሽ ብቻ ነው ያመጣኋት የሚል ነገር ይሰማዋል። ያ እንዳይሆን እሷ ምን ማድረግ ይጠበቅባታል? ያ ልክ ይመጣል አይደለ? የሚመጣበት ሰዓት ታውቀዋለች። በቃ ትዘጋጃለች። በአማረ ሁኔታ ሆና ትጠብቀውና ልክ ሲመጣ ትቀበለዋለች። ስማ ማለት ነው። እንዲሁም ደግሞ አረጋግታ፣ ምክንያቱም ወንድ ልጅ ሴት ልጅ የቤት ውስጥ ንጉስ እንድትሆን የቤት ንጉስ እንድትሆን የተደረገው፣ ወንድ ልጅ ግን የእሷ ሐቅ ተሸክሞ ወጥቶ ሰርቶ እንዲመጣ እሷን ሊመገብ እሷ ሊያለብስ ኃላፊነት የቤቱ ሁኔታ በአጠቃላይ ከስብ እንዲከስብ የተደረገው እሱ ነው፣ እሷ አይደለችም። ሴት ልጅ የቤት ውስጥ ወቀርነ ፊ ቡዩቲኩነ ነው የተባለው። ቤታቸው ውስጥ እርጉ ነው፣ ቤት ሁኑ ነው የተባለው። ቤት ላይ ትልቅ ስልጣን ሰጥቷቸዋል አላህ። ቤት ላይ ቤታቸው ውስጥ ትልቅ ኃላፊነት ሰጥቷቸዋል። ውጭ ላይ ያለው ደግሞ ወንድ ነው። ምክንያቱም ከአቅምም አንጻር ሴት ልጅ ደካማ ናት። ከብዙ ነገር አንጻር ፊትና ከመፍራት አንጻር ወንድ ልጅ ነው ውጭ ወጥቶ ታግሎ ሰርቶ መምጣት ያለበት። ስለዚህ በዚህ ሰዓት ላይ ብዙ ነገር ያጋጥመዋል። ሰዎች ሊያናድዱት ይችላሉ። ያልሆኑ ባህሪዎች ሰዎች ጋር ሊቀያየም ይችላል። ብዙ የሚያስደስቱ ነገራቶች ሊያይ ይችላል። ስለዚህ ልክ ቤቱ ሲገባ ያ ውጭ ያለውን ነገር ልታስረሳው ይገባል። ተናዶ እንኳ ከሆነ አረጋግተህ አብሽር፣ ከጎንህ ነኝ፣ ምን ችግር ተፈጠረ? ከዛ ለችግሩ መፍትሄ በማድረግ ቆይ መጀመሪያ ና ብላ እስቲ፣ ና እስቲ ቁጭ በል፣ አረጋግታ ጸጉሩን እያሸች ስማ ተቀብላ ቁጭ አድርጋ አሳጠባው ውዱ አድርጎ የሚሰግድበት አመቻችታ፣ ልብሱ እንዲቀይር አድርጋ በስነ ስርዓት በእንደዚህ ሁኔታ አረጋግታ ማስቀመጥ ትችላለች። የዚህን ጊዜ እሱ ምን አደረገችው? እንዳለ ተቆጣጠረችው ማለት ነው። በቃ እንዲህ ማድረግ ነው ያለባት እንጂ እሱ ራሱ እንድክር አድርጎ ምን ብሎ እንትን ብሎ እሷ እዛው ሶፋ ላይ እንዳለች ሁሉ ነገር አድርጎ ከሆነ ስለዚህ በቃ መከባበር አይኖርም። ለአንቺ ያለው ፍቅር ይቀንስበታል። ሚስቴ ናት ወይስ እኔ ነኝ ሚስት የሚል ነገር ይመጣል። ማን ነው ሚስት የሚለው ነገር፣ ማን ነው አዛዥ የሚል ነገር ይመጣል። ከዛ በኋላ አንቺ መፈተን ይጀምራል። በነገር ወጋ ያደርግሻል። ከዛ መናደድ ሲመጣ ከዛ በኋላ ፍቺ ወደ ፍቺ ነው የሚሄደው። ግን መጀመሪያ ሲገባ አንቺ ተቀብለሽው ነገራት አረጋግተሽው ቢሆን ኖሮ ለአንቺ እንኳ መጥፎ ነገር ሊናገርሽ አስቦ ቢመጣ እንኳ ኸላስ ቀድመሽዋል፣ ቀድመሽ በቃ ልቡን ወስደሽዋል፣ ቀድመሽ ምንም ነገር ማድረግ አይችልም። አቅምም የለውም ከዛ በኋላ ማለት ነው። ስለዚህ ይሄ ነገር ሴቶች ሊተገብሩት ይገባል። ሲገባ ተነስተው ሊቀበሉት ምንም ችግር የለውም። ነገራቱ አዘጋጅተው ይሄ ነው ትልቁ ነገር። በትዳር ላይ ደግሞ ትልቅ ይሄ መተሳሰብ፣ አንዱን አንዱን መካደም፣ አንዱን አንዱ ውለታ መዋል፣ ይሄ ነው ትልቅ ቦታ እንዲሰጥ።